ለክፋት የተሰባሰቡ፣ ለቀብር የተሰባሰቡ ሰዎች አብረው ሲቆሙ ለእውነት እና በእውነት ቁጭታችንን፣ ናፍቆታችንን፣ ፍቅራችንን ሀገራችንን በማሳደግና ሀገርን በመቀየር እርስ በርሳችን በመከባበርና በመዋደድ አብሮ በመቆም መግለጽ መቻል አለብን። ይሄ የተወደደ፣ ሕሊናችንም የሚወደው፣ ፈጣሪም የሚወደው፣ ኢትዮጵያዊነትም የሚወደው፣ ሁሉ የሚወደው የተወደደ ስራ ነውና እናተርፍበታለን፣ አንከስርበትም ማለት ነው። በዛ መልኩ እንድንሄድ ነው የምፈልገው። ሰርካለም ሙላት ሰላም፣ ቅድም ብዬ ከሆነም already ደግሜያለሁ። ሰላምታ ቢደጋገም ችግር የለውም። በዛ መልኩ ነውና ያ ስኬት ነው። እስኪ እሱን እንየው። ፀሐይ የምትባለው ፀሐይ በኢትዮጵያ የተሰራ የመጀመሪያው አውሮፕላን እውነታዎች። ባለ 7 ሲሊንደር ዋልተር ቬነስ ሞተር የተገጠመለት አውሮፕላኑ 115 የፈረስ ጉልበት አለው። በኢትዮጵያ ለመጀመሪያ ጊዜ የተሰራው ፀሐይ የሚል መጠሪያ የተሰጠው አውሮፕላን በዛሬው ዕለት ከጣሊያን ለኢትዮጵያ ተመልሶ ተሰጠ። በጣሊያን ተወስዶ የነበረው አውሮፕላኑ በዛሬው ዕለት ለኢትዮጵያ ተመልሶ መሰጠቱን ጠቅላይ ሚኒስትር ጽሕፈት ቤት በማህበራዊ ትስስር ገጹ ባወጣው መረጃ አስታውቋል። ጠቅላይ ሚኒስትር አብይ አህመድ ዛሬ ፀሐይ አውሮፕላንን ከጣሊያን መንግስት በይፋ መረከባችንን የምናከብርበት ቀን በመሆኑ ለኢትዮጵያውያን ሁሉ ታላቅ የኩራት ቀን ነው ብለዋል። ይሄ አንደኛው አውሮፕላን ኢትዮጵያ ውስጥ መሰራቱን ማረጋገጥ የሚቻልበት፣ ከዚያም በዛ ታሪካዊ ነገር ላይ ከኛ ተወስዶ ሌሎች ሲጠቀሙበት የነበረና ያን ነገር ማስመለስ አንድ የሀብት ማስመለስ ነው። ሌላኛው ሶስተኛው የምንለው ደግሞ የዲፕሎማሲ አቅምን ነው። በዲፕሎማሲ በመነጋገር፣ በመረዳዳት ነገሮችን በበጎ የጋራ ተጠቃሚነትን ባሰፈነ መልኩ ያ ነገር መፈጸሙ በራሱ አንድ ትልቅ ኩራት ነው። የሰውን ወስዶ እኮ ሰው ይኮራል። So ባሸነፍንበት ላይ እንዳታቀሉት ድላችንን፣ ድላችሁ እንዳታቀሉ ለማለት ፈልጌ ነው። የኩራት ቀን ነው ብለዋል ማለት ነው። ፀሐይ በ1935 ዓመተ ምህረት ሄር ሉድዊግ ዌበር የተባለው ጀርመናዊ ኢንጂነር እና የንጉሱ ፓይለት በወቅቱ ከነበሩ ኢትዮጵያውያን ጋር በመሆን በኢትዮጵያ የተሰራ የመጀመሪያው አውሮፕላን ነው። አውሮፕላኑ ፀሐይ የሚለውን ስያሜውን የቀዳማዊ ኃይለሥላሴን ልጅ ልዕልት ፀሐይን ለማሰብ የተሰጠ መሆኑን ጠቅላይ ሚኒስትር ጽሕፈት ቤት የተገኘውን መረጃ አመላክታል። ፀሐይ ባለ ሁለት መቀመጫና ሁለትዮሻዊ መቆጣጠሪያ ያለው ብሎም የባለ ከፍተኛ ኃይል ሞተር ባለቤት ተደርጎ የተሰራ አውሮፕላንም ነበር። ፀሐይ ኮምፓስ፣ የአብራሪ መቆጣጠሪያዎች፣ ሁለት ያለ ፍሬን ማቆሚያ የተገጠመው የማረፊያ ሽክርክሪቶች የነበሩትም ነበር። ሞተሩ ባለ 7 ሲሊንደር ዌልተር ቬነስ ሲሆን የውሃ ማቀዝቀዣ ስርዓት የነበረው የ115 የፈረስ ጉልበት ባለቤትም ነበር። ፀሐይ ከሁለተኛው የዓለም ጦርነት በፊት በኢትዮጵያ የተሰራ ብቸኛ አውሮፕላንም ነው። እንግዲህ ፀሐይ በውስን ሀብትና ስፍራ በጊዜው የነበሩትን አናጺዎች እውቀትና የእጅ ጥበብ በመጠቀም የተሰራ አውሮፕላን ሲሆን የ1930ዎቹ የአቪዬሽን ጥረት ማሳያ ሆኖ የተረፈን አውሮፕላን ነው ተብሏል ማለት ነው። እና እንግዲህ ታሪክን ስናይ አሁን የሚያሳፍር ታሪክ እያየን አይደለም። ካለፉት ሰዎች፣ ከእናት ከአባቶቻችን፣ ከወንድሞቻችን፣ ኢትዮጵያዊ ከሆነ ሁሉ በሁሉም ነገር ላይ ምንም አይነት የሚያሳፍር ታሪክ አይተን አግኝተን አናቅም። ስዩም ብርሃኑ ሰላም ነው ወይ? እንኳን ደህና መጣ። እንደዛ አይነት ነገር ካለስ ያንን ታሪክ አስጠብቆ ሲሆን የሆነ ነገር ጨምሮ ከዘመኑ አንጻር እነሱ በዘመናቸው ማድረግ የሚገባቸውን ዋጋ ከፍለዋል። ዋጋ ስለመክፈል ችግር የለባቸውም እናት አባቶቻችን። እኛ ደግሞ ያለንበትን ነገር እኛነታችንም ጨምሮ ሰዎች ምን እንዲሉ እንትን አላቸው፣ ሰዎች በእኛ ላይ እንዲያዙብን፣ ሰውነታችንም እነሱ እንዲመሰክሩ፣ ሃይማኖታችንም እነሱ እንዲመሰክሩ፣ ጾታችን ሳይቀር ከለራችን፣ ቋንቋ፣ ሁለመናችን ነገር በሙሉ ሰርቀው ሲያበቁ በቁጥቁጥ ወይም እነሱ በፈለጉት መለኪያ እየሰጡ ለፈለጉት ክፉ ላቀዱት ክፉ ስራ አዘጋጁን ማለት ነው። አሁን እኛ ከዛ ለመውጣት ነው ጥረት አላደረግንም ብለን እያልን ያለ ነው ማለት ነው። እና እሱ ነገር ሊቆጨን ሁሉ ይገባል። ለምን? የግድ ስለሆነ፣ ለምን? ስለሚገባ። ፓስፓራ ኢትዮጵያ ሰላም፣ እንኳን ደህና መጣ። እና ይህንን ነገሮች ማወቅ ይኖርብናል ብለን እናምናለን። እንግዲህ ከዛ ጋር እንግዲህ ዶክተር አብይ እንኳን እንደዛ ከተናገሩት ላይ ዛሬ ፀሐይ አውሮፕላንን ከጣሊያን መንግስት በይፋ መረከባችንን የምናከብርበት ቀን በመሆኑ ለኢትዮጵያውያን ሁሉ ታላቅ የኩራት ቀን ነው።
የጣሊያን ጠቅላይ ሚኒስተር ጂዮርጂያ ሜሎኒ ላለፈው አንድ ዓመት የአውሮፕላኑን መመለስ ስራ በማገዛቸው ለማመስገን እፈልጋለሁ። እንግዲህ ከአንድ ዓመት በላይ ወስዷል ማለት ነው። እንዲህ በቀላሉ ዛሬ ላይ ፍሬው ብቻ የመጣበት ሳይሆን ከዓመታትን እንግዲህ ከዓመት በላይ የሚያስቆጠረ የዲፕሎማሲያዊ ሂደትና መግባባት ውጤት ነው ማለት ነው። ይሄም በጣም ደስ የሚል ነገር ነው። ፀሐይ እንደ አውሮፓውያን አቆጣጠር በ1935 ዓ.ም በጀርመናዊ ኢንጂነር እና የንጉሳዊ ፓይለት ሄር ሉዊግ ቦበር ብሎም በወቅቱ በነበሩ ኢትዮጵያውያን ባለሙያዎች ትብብር በኢትዮጵያ ለመጀመሪያ ጊዜ የተሰራ አውሮፕላን ነው ብሏል።